ሰላም ሰላም! አዲስ ቢዝነስ በዛሬው ዝግጅት በቀላሉ ወደ ቢዝነስ ለመግባት የሚያስችሉ ማሽኖችን ሀሳብ ይዛ መጥታለች። ማሽኖቹ የተመረጡት በኢትዮጵያ ያለውን የገበያ ፍላጎት ከግምት በማስገባት ነው። ከዚህ በተጨማሪ ማሽኖቹን በተለያየ ዋጋና መጠንም ማግኘት ስለሚችሉ ነው። ሁሉንም መረጃዎች ተከታትለው ለእርስዎ የሚሆነውን ይምረጡ። እስከ መጨረሻው አብራችሁን ከቆያችሁ አዳዲስ እውቀቶችን ያገኙበታል። እንደ ሁልጊዜውም ዛሬም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን አትርሱ። ጥያቄና አስተያየት ካላችሁ ይጻፉልን። መልካም ቆይታ። የሚስማር ማሽን። ለዛሬ የመጀመሪያ የምናደርገው የሚስማር ማሽንን ነው። ኢትዮጵያ ውስጥ የኮንስትራክሽን እድገት በከፍተኛ ፍጥነት እየጨመረ ይገኛል። በዚህ ምክንያት ለኮንስትራክሽን የሚሆን ግብአቶች ፍላጎት ከፍተኛ ነው። ሚስማር ደግሞ ቀዳሚ ተፈላጊ ግብአት ነው። ከከፍተኛ ግንባታዎች እስከ ዝቅተኛዎቹ ድረስ ሚስማር የማይፈልግ የለም። ይህንን ከግምት በማስገባት በዘርፉ ቢሰማሩ ውጤታማ ይሆናሉ። ስራውን መስራት ከፈለጉ የሚያስፈልጉትን መረጃ ይዘን ቀርበናል። ስለዚህ ስራ በዋነኝነት የሚያስፈልገው የሚስማር መስሪያ ማሽን ነው። ማሽኑ በተለያየ መጠን ለገበያ ቀርቧል። እንዳለመታደል ሆኖ ማሽኑ በሀገር ውስጥ አይገኝም። እንደ አሊባባና ኢቤ ባሉ የግብይት መድረኮች ላይ ከውጭ ማስገባት ይችላሉ። ካልሆነም አዲስ እይታ የተባለ ተቋም ማሽኑን በትዕዛዝ ስለሚያስመጣ እነሱን ማነጋገር ይቻላል። ዋጋው ከ300 ሺህ ብር ጀምሮ እስከ ሚሊዮኖች ይደርሳል። የመነሻ ካፒታሉን 20% ካሎት አዲስ እይታ ማሽኑን በብድር ሊሰጥዎ ተዘጋጅቷል። ስለዚህ ሜክሲኮ የሚገኘውን የድርጅቱን ቢሮ ያነጋግሩ። ሚስማሮች የሚሰሩት ከሽቦ ነው። Q195 የተሰኘ ዝቅተኛ ካርበን ያለው ሽቦ ለሚስማር ስራ ይመረጣል። ማሽኑ ሽቦዎቹን በሚፈልገው ቅርጽና መጠን በመቁረጥ ያዘጋጃል። በደቂቃ እስከ 700 ሚስማሮች የሚያመርቱ ማሽኖች አሉ። ሌላው አስገራሚ ነገር ማሽኖቹ በመጠናቸው አነስተኛ በመሆናቸው ሰፊ ቦታ አይፈልጉም። በዚህ ስራ ላይ ችግር ሊሆን የሚችለው የግብአት እጥረት ቢሆንም ይህን የሚያቀርቡ ድርጅቶች በመኖራቸው ብዙም ስጋት አይኖርም። በሚስማር ስራ ከፍተኛ ትርፍ ይገኝበታል። ዘርፉ በማደግ ላይ በመሆኑ የገበያ ችግር አይኖረውም። የኮንስትራክሽን ድርጅቶችና የግንባታ ዕቃ መሸጫ ሱቆች ደንበኞቹ ይሆናሉ። መጠነኛ ጥናት ያድርጉ። ስራዎትን በማህበራዊ ሚዲያ ላይ ያስተዋውቁ። ቀለም መቀቢያ ማሽን። በድጋሚ ከኮንስትራክሽን ጋር የተያያዘ ማሽን ይዘንላችሁ መጥተናል። ይህኛው ማሽን ቀለም መቀቢያ ማሽን ነው። ማሽኑ ቤትና የተለያዩ ቁሶችን ቀለም ለመቀባት የሚያስችል ነው። ማሽኑ በቀላሉ ቀለም ለመቀባት የሚያስችል ሲሆን ለጀማሪዎችም ተስማሚ ነው። በፍጥነት ቀለም ለመቀባት ማስቻሉ ደግሞ ተመራጭ አድርጎታል። እንደየማሽኑ አይነት የተለያየ የቀለም አቀባብ አማራጭን ከሚሰጡ ክዳኖች ጋር አብሮ ይሸጣል። ክዳኖቹን በመቀያየር የተለያየ የቀለም ቅብ መስራት ይቻላል። ከላይ ወደ ታች፣ ወደ ጎንና ክብ የቀለም አቀባብ ደግሞ ተጠቃሾች ናቸው። ማሽኑን ተጠቅሞ የቤት ግድግዳዎችን፣ አጥሮችን፣ የቤት ቁሳቁሶችን፣ መኪናውንና ሌሎችንም መቀባት ይቻላል። ማሽኑን በቀላሉ ከቦታ ወደ ቦታ ማንቀሳቀስ ይቻላል። በቀላሉም እንዲጸዳ ተደርጎ በመሰራቱ የተለያዩ ቀለሞችን ለመቀባት ያግዛል። አቀባቡን ለመቆጣጠር የሚያስችል እጀታ ስላለውም ጥራት ያለው ስራ ለመስራት ያስችላል። በተጨማሪም ወጥ የሆነ አቀባብ እንዲኖር የሚያግዝ ነው። የተለያዩ የቀለም አይነቶችም ለመቀባት እንዲያስችል ሆኖ ተሰርቷል። አንዳንዶቹ ማሽኖች በኤሌክትሪክ የሚሰሩ ናቸው። ሌሎቹ ደግሞ ቻርጅ በሚደረግ ባትሪ የሚሰሩ በመሆናቸው ይበልጥ ተመራጭ ሆኗል። ቢበላሽ በቀላሉ ለመጠገን የሚያስችል ሆኖ ለገበያ ቀርቧል። ማሽኑን በተለያዩ የኮንስትራክሽን ዕቃ መሸጫ መደብሮች ማግኘት ይችላሉ። ማሽኑ ከ5,000 ብር ጀምሮ ገበያ ላይ ቀርቧል። የኮንስትራክሽን ድርጅቶች፣ የእንጨትና የብረት ባለሙያዎች እና ቀለም ቀቢዎች ማሽኑን ቢገዙት ይጠቀሙበታል። ማሽኑ ስራን በፍጥነት ለማከናወን ስለሚያስችል እና ጥራት ያለው በመሆኑ ትርፋማ ያደርጋል። ማሽኑን አሁኑኑ ገዝተው ከተጠቀሙ እጅዎ ይባረክ ይባላሉ። የስፌት ማሽን። ልብስ መስፋት ይችላሉ? የልብስ ዲዛይነርስ መሆን ይፈልጋሉ? መልስዎት አዎ ከሆነ ይህ አነስተኛ የልብስ ስፌት ማሽን ለእርስዎ የተዘጋጀ ነው። ይህንን አነስተኛ የልብስ ስፌት ማሽን መጠቀም የልብስ ስፌት ለመጀመር አመቺ ነው። ተንቀሳቅሶ ለመስራትም በጣም የሚመች ነው። አንዳንዶቹ እስከ 2 ኪሎ ድረስ ብቻ የሚመዝኑ ናቸው። አነስተኛ የልብስ ስፌት ማሽኖች መጠናቸው ትንሽ ቢሆንም ከትልልቆቹ ጋር ተመሳሳይ ስራ ይሰራሉ። ማሽኑ በኤሌክትሪክ ኃይል የሚሰራ ነው። አንዳንዶቹ ማሽኖች በባትሪ ኃይል መስራት ይችላሉ። ሁለቱንም አንድ ላይ መጠቀም ግን ማሽኖቹን ስለሚጎዳ ይጠንቀቁ። ማሽኑ የተለያዩ አይነት ስፌቶችን ለመስፋት ያስችላል። ስራውን ለመስራት ከጨርቅ በተጨማሪ የተለያዩ ክሮችን መጠቀም ያስችላል። ማሽኑ ማንኛውም ሰው በቀላሉ እንዲጠቀመው የሚያስችል ማኑዋል ያለው ነው። በቀላሉ የሚጠገን ሲሆን መለዋወጫዎቹም ማግኘት ይቻላል። ስፌት ለማስተማር ተመራጭ የስፌት ማሽን ነው። በቀላሉ ትናንሽ ስራዎችን ለመስራትም ያስችላል። ትልቅ ማሽን ካለዎትም እንደ መጠባበቂያ ማሽን ለመያዝ ጥሩ አማራጭ ነው። እነዚህ አነስተኛ የስፌት ማሽኖች ከ4,000 ብር ጀምሮ ገበያ ላይ ይገኛሉ። ማሽኖቹን በተለያዩ መደብሮች እና በኦንላይን የግብይት መድረኮች ያገኛሉ። ይህንን ማሽን ተጠቅመው ጥሩ ገቢ ማግኛ መንገድም ሊያደርጉት ይችላሉ። በዚህ ማሽን ገቢዎንና ልምዶን ካሳደጉ በኋላ ወደ ትልቅ ማሽን ሊሸጋገሩም ይችላሉ። አነስተኛ በመሆኑ ወፍራም ጨርቆችን ለመስፋት አስቸጋሪ መሆኑ በደካማነት ይነሳል። እና ምን ይጠብቃሉ? አሁኑኑ ማሽኑን በመግዛት ሙያውን ያሳድጉ። ሙያውን በመጠቀምም ወደ ንግዱ ዓለም ይቀላቀሉ። የትኛውን ስራ ይበልጥ ወደዱት? የትኛውን ስራ ለመጀመር አሰቡ? ሁሌም አዲስ ስራ ከመጀመርዎ በፊት ጥናት ያድርጉ። የትኛውን ስራ ለመጀመር የሚያስችል ካፒታል እንዳለዎት ይወቁ። ከቻሉ ለብቻ፣ ካልሆነም በሽርክና አብሮ ይስሩ። አብራችሁን ለነበራችሁ ቆይታ እናመሰግናለን። ቻናላችሁን subscribe ማድረግ እና የደወል ምልክቷን መጫን አይዘንጉ። ሀሳብና ጥያቄዎቻችሁን በ comment ኡ ላይ አስፍሩ። መልካም እድል።